እኮ ምን ብለህ እንደጠየቅኝ ደግሞ ተናገር።
እወድሻለሁ አልኳት።
እሺ guys, timing please፣ glove እንውሰድ guys፣ timing።
Guys, someone snipe.
Timing guys.
Guys። እሺ ውዴ ነገር ማንም snipe አያደርግም። ተባረኩ ማለት ነው።
በምን ምክንያት፣ በምን የወደድከኝ? በጸባይ፣ በመልኬ፣ በምን አለች። ከዛ አንቺ ለእኔ አንቺ ለእኔ ፈጣሪ አንቺን ለእኔ ነው ላከኝ አልኳት።
እሺ ወንዶች ደግሞ አንድ ቃል ነው የሚጠቀሙት። እሺ።
ከዛ በቃ እንደዛ ወራን። በስንተኛ ቀን እቤት መጣች። እቤት ከጓደኞቻችን ጋር ለቡሄ ጊዜ አብረን አሳለፍን። ከቡሄ በፊት ተገናኝተን ብዙ ጊዜ ግን እቤት ለመጀመሪያ ጊዜ መጣችሁ ለቡሄ ጊዜ።
ይሄ ማለት አምና ነበር አይደለ?
አይ፣ ያሁኑ ያሁኑ እንዴ።
አዎ ያሁኑ። እኔ እኮ ወራቱ ይጠፉብኛል።
አይ፣ ለመጀመሪያ ጊዜ። ከዛ በፊትማ እኔና እሷ በውጭ እንገናኛለን፣ ግን social media ላይ ስንመጣ ግን ወደ ቤትም እያልኩ ነው።
እሺ ከዛ የመጀመሪያ ጊዜ በፍቅር contact nation?
የመጀመሪያ ጊዜ ልንገርሽ፣ እኔ ልንገርሽ፣ የሀገር ልብስ ማስታወቂያ እና ከዛ እሱን ለመልበስ፣ እሱን ለመስራት promotion ሁለታችንም photoshoot ለመነሳት ተገናኘን። ከዛ photoshoot ስንነሳ እንግዲህ ያው ሞዴል ነሽ አይደለ? አንቺ ያው ታውቂያለሽ፣ ስትይ ምናምን ነገር። ከዛ ሳየው እኔም በቃ
ወይ እውነት እኮ ነው። የሙሽራ ልብስ የለበስኩ ጊዜ ራሱ ሰውየውን እንዲህ ሳየው ሞዴሉን፣ አሁን ደግመሽ ፊቱን ብትጠይቂው አላውቀውም። እንዲህ ሳየው የምር የምር ልቤ ምን አለኝ፣ አግቢው አግቢው አለኝ። በዛች ሰከንድ ማለት ነው። ዞር ስል
ይልሻል ብታይ።
አዎ።
ከዛ እኔ ሳስበው ማሰብ አለብኝ ብዬ ሳስብ እሱ ማሰብና በቃ እሱም ሲጠይቀኝ እኔም እሺ አልኩት። አለቀ አይደለ ፍቅር?
እውነት ነው፣ እውነት ነው።
አዎ።
ፋሲካ ግን እኔ እየከፋኝ ነው።
አጋጣሚ በጣም ነው የምወድክ። እሺ የኔ ማለት እኮራባለሁ፣ እኮራባለሁ የኔ ውድ።
ይህ በጣም ዛሬ 3 ዓመት ሶስተኛ ልጆቻችንን ደግመን ኢንሻአላህ።
ማሬዋ ቆይ ቆይ፣ ከዛ በፊት ብዙ የሚቀድሙ ነገር አሉ። አሁን ወንድ ልጅ ከወደደ
እየከፋኝ ነው። እግዚአብሔር
እሱም እኮ የሚያፈቅራት ሴት አለች። ለዛ ነው። በዚህ አጋጣሚ ሚናስ የሚያፈቅርሽ ሴት ስምሽን አልጠራም። ነገ ጠዋት ይቅርታ አድረገሽለት አብራችሁ ካላወራችሁ፣ እኔ ግን እንደዚህ አይነት ነገር አልወድም። Live ላይ ፎቶ ልመጣ ነው።
ዛዬ አንድ ነገር ልናገር እኔ።
እሺ ተናገር።
አንዳንድ ሰዎች ማለት ነው ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው እያሉ ነው። እና ቆይ እኔ ሀሳብ በምን መልኩ እንድናሳምን ለተመልካቾቻችንን እኔም ያው እሷ social media ላይ የሚሰራው እሷ social media ላይ ነች እና በምን መልኩ ሰው አመነን አላመነን ምንም መስሎ አይታየንም። ግን የሚወደን የሚያከብረን ብዙ አለ። እኔም የምወዳቸው የማከብራቸው family ዎች አሉ social media ላይ። በምን መልኩ
እንዲያምናችሁ
ምን እናድርግ?
ይሄ ነውር ነው በእኛ ሀገር ባህል። አሁን በቱርከኛ ቢሆን ትሳሳማላችሁ፣ በእኛ ሀገር ደግሞ ነውር ነው። ይሄንን እኔ አይደለም፣ እኔ እንዴት አውቃለሁ እንደምትተማመኑ? እንዴት ነው የሚያምኑት?
ብቻ by the way እንትን ልናደርግ ነው።
በእግዚአብሔር እንዲያምኗችሁ አንተ ምን እንደምታደርግ ና ልንገርህ። እኔ አሁን ገባኝ። እኔ አውቃለሁ። ስጦታ እሷን surprise አድርጋ ሳታቅ ማለት ነው።
እንዴ እኔ እያየሁ አይደል? እያወቅሁ አይደለ?
No, surprise አድርጋት ቀኑን አታውቂማ። ዋንትያ ወርቅ ግዛላት ሰው ማለት ነው። ሰው እንዲያምን ወርቅ የአንገት የጣት
አያምኑም፣ በሱ አያምኑም። ፋሲካ።
እኔ ምን አውቃለሁ? በምንድን ነው የምታምኑት? እኔ እናንተ ሰዎች በምንድን ነው የምታምሩት? ማሩ እኔ እኮ አላውቅም አላውቅም። ማሩ
ብቻ
ምን አለች? ግን ለምን ለሰው ትጨናነቃላችሁ? እናንተ እኮ ተወደዳችሁ፣ ሰው አመነ አላመነ this is life, life። ከዛን እናንተ ተጋብታችሁ ስትወልዱ ምን ስትሉ ሰው ያያል። ልክ እንደ እነ እንትና እነዚህ YouTuber ኦች ያሉ አይደለ? ተጋብተው እያየናቸው ወልደው እንዴት ደስ እንደሚሉ፣ እንዴት እንደሚያምሩ።
እንደዛ ፍጻሜያችሁን አሳምራችሁ ከምንም በላይ ከሰው ይልቅ እኔ ለራሳችሁ እርስ በርስ ከተማመናችሁ ያ ነው ዋና point ኡ። ሰው አመነ።
ሌላ ጥያቄ።
ሳራ, thank you.
ሌላ ጥያቄ ልጠይቅሽ?
አዎ፣ እኔን?
አዎ።
ጠይቀኝ። Single ነሽ እንዳትለኝ please። እሺ ትቀልድና።
በስንት ዓመትሽ ነው?
እሺ።
በስንት ዓመትሽ ነው ፍቅር የያዘሽ?
በገብርኤል ምን አደረኩ?
አይ፣ ለእኛ እኮ ትምህርት እንዲሆን ነው። እሷም እኔም እሷም ልጅ ነን፣ ተፋቅረናል አይደለ? አንዳንድ ሰዎች ልጆች ናችሁ እንዴት ትፋቀራላችሁ ብለው እያሉ ነው።
ልጆች ከዚህ በላይ ቀንድ ታወጣላችሁ? እንዲ አረ ልጆች አይደላችሁ እንዴ? ትልቅ ነው።
እኔ አሁን እናቴ ያገባችው በ16 ዓመቷ ነው።
እኔ እውነት ለመናገር አልዋሽም፣ በ14 ዓመቴ ነው የመጀመሪያ ፍቅር ያዝ። እኔ የነበርኩበት ቤት ተከራይ ሆኖ
አስደነገጠ ቢል አስደነገጠ።
ምንድነው የምቀባጥረው? አልናገርም። ነገርኩ።
ያገባሁት ያለች መስሎኝ ነው። ይቅርታ ይቅርታ ይቅርታ።
ምን አለ ሚናስ?
ኧረ አውሪ ፋሲካ፣ አውሪ፣ እየሰማሽ እየሰማን።
አይ፣ በ14 ዓመቴ ነው ያገባሁት
አየሁት፣ ወደድኩት።
እናንተ ቤት ነበር ተከራይቶ የሚኖረው?
ኧረ እኔ ምን ቤት አለኝ ማሬ፣ እኔ የምኖርበት ቤት የሰው ቤት።
Okay፣ አንቺም ተከራይተሽ እሺ።
Behind life ብቻ እኔ ያለሁበት ግቢ ውስጥ እንበለው።
እሺ፣ ከዛ አንቺ እሺ መጀመሪያ ፍቅር የያዘሽ ወይስ እሱ ነው?
ነይ ልንገርሽ፣ ልክ የውጭውን በር ስከፍት ነው ልንገርሽ። ይሄ መጀመሪያ ነው እንግዲህ የልጅነት ነው የህፃንነት ነው። ልክ በር ተንኳኩቶ የሚከራይ ቤት አለ የሚባል የሚለጠፍ የለም። ልክ እሱን አይተው ከእነሱ ከቀርሳ የሚባል ሀገር ነው የመጡት፣ ከገጠር ነው። ልክ እኔ ክፍት ሳደርገው ሁለት ናቸው እነሱ። ልክ ሳየው እመቤቴን ነው ልቤ ትርትር ትርትር ክፍል ክፍል
ክፍል። እኔም እንደዛ ነበርኩኝ ሁለተኛ ጊዜ ላይ። እሺ።
በቃ ከዛ ቀጠለ። ያው ግን ከእሱ ጋር ሌላ ነገር ውስጥ እንኳን አልቻልንም። ያኔ እንዳሁን አልነበረም ጊዜ፣ ፍቅር ፍትህ አልነበረውም።
ስንት ዓመቱ ነበር እሱ ፋሲካ? እሱ ስንት ዓመቱ ነበር? አንቺ 14 ሆነሽ?
ወይ እሱ ኮሌጅ አልፎ ነው እኛ ሀገር የመጣው። አሰላ የመጣው ኮሌጅ ሊማር ነው። ከነሱ ሀገር ጨርሶ 10ን ተፈትኖ ያኔ 10 ላይ ነበረ እንትን የሚያልቀው። 11 12 ካለፍክ ነው። ካላለፍክ የግል ኮሌጅ ትማራለህ። እኛ ሀገር የመጣው የግል ኮሌጅ ሊማር ነበር። እኔ ሶስተኛ ክፍል ተማሪ ነኝ።
አንቺ 14
አዎ።
14 ዓመትሽ ሆነው እሱ ኮሌጅ ተማሪ ነው።
አዎ።
እድሜ ፍቅር አይገድበው። ሚናስ አንተ ዝም በል ዝም
ኧረ እባክሽ እድሜ ፍቅር አይገድበውም። እኔ አሁን ከ14 ዓመት ልጅ ፍቅር ቢይዘኝ እድሜ ፍቅር አይገድበውም።
ወንድ ልጅ no, no, no፣ ወንድ ልጅ ሴት ከወጣ አሪፍ ነው። እንደውም አንተ ዝም በል።
እኔ ያገባው አልኩህ እንዴ ደግሞ ይሄ life ነው። This is life። ያሳለፍኩትን አሳለፍ ፈጣሪ ካለኝ ኃጢአቴ ማንም እንትን ሊል guys ሁለት ሽቶ ሙሉ።
ወይ ጉድ guys! Yeah, ማሂዬ ሳራ, thank you guys.
Guys አንድ ሽቶ።
ሳራዬ thank you.
እንዴት ነሽ?
ዛሬ ሳራ crash out.
Guys ባላስ እሺ፣ ልብ ስጡ guys፣ ልብ donut guys፣ ባላስ
ቦምቦሊኖ ልክ እንደሱ።
የሰጣችሁ ራሱ ደግማችሁ ስትሰጡ ይሞላል።
የምር እግዚአብሔር እድሜዋን ያርዝም።
ያወራሉ guys ባላስሩ ነው።
ምንድን ነው ያደረኩት? በጌታ።
ያለው ሰው ምድር ላይ በጣም እድለኛ ሰው ነው። አምላክ የሚወደው ሰው ነው።
አይ ነው።
እኛን ይጠላናል።
Any gift double.
Guys double.
Double guys, any gift double.
በድንግል ስም።
በጣም ልጅ ነች፣ ታምራለች።
አቦ እግዚአብሔር ያኖርልህ።
እንደ ፋሲካ ወጣት ነው guys። Double.
እኔ እኮ ገና 21 ተባበር ካደረሰች እናት ጋር እኔ እንዴት
Double, double. ፋሲካ። Thank you.
Guys double.
ፋሲካ አይደለም እንዴ? አንቺ 21 ዓመትሽ አይደለ እንዴ?
እኮ እሳቸው የ21 ዓመት ጎረምሳ አድርሰዋል ማለቴ እናቱ በጣም ልጅ ናት። By the way ግን
ባይሆን ስንት ዓመቷ እንደሆነ ታውቂያለሽ ፋሲካ?
ዛሬ ቀን ስንት ምንድን ነው?
30 ውስጥ ነች እኮ ገና ገና 30 አካባቢ ወደ ላይ እንኳን ወደ 38 አልደረሰችም።
ገባኝ። በ12 ወይ በ13 አመቷ ነው የወለደች በልጅነት።
12 ዓመቷ በልጅነት ፈረንጅ አገኘው ብላ፣ ይኸውልሽ፣ ፈረንጅ አገኘው ብላ ይኸው እኔን ወልዳ።
ከፈረንጅ ነው እንዴ? አባትህ ፈረንጅ ነው እንዴ?
እሱን አገኘው ብላ እኮ ነው ፋሲካ፣ ይኸውልሽ።
እሰይ፣ ሌላ አዲስ ወሬ መጣ። አባትህ ምናዊ ነው?
እንዴ አታውቂም እንዴ?
አላውቅም። እኔማ የፀጉር ካለ ምክንያት አይደለም ሉጫ የሆነው።
እሱማ ቀለም ነው ፋሲካ፣ አትመኝ እንዴ።
ቀለም ነው እንዴ?
ቀለም እኮ ነው። አሁን እኔ ልቀባ ብል እንደሱ ተቀብቼ አልመጣም እንዴ ነገ?
አረ እንዳትቀቢ። የሆነ ጊዜ አንድ
ሉጫ እኮ ነው፣ ከለሩን እኮ አይደለም ያለችው።
ዋንትያ ታስታውሻለሽ? ያን ጊዜ የተመካከርን ይመስል ሁለታችንን ቢጫ ጀርከን መስለን
እኮ።
Guys, everybody tap. ሳራ thank you። እሺ።
ይህንኑ ሻርብ መስዬ ማሾፊያው እኛ አንድ ሳምንት።
አንድ ሳምንት መነጋገሪያ ሆነ።
ተይ ተይ ተይ።
ማነው ግን የቀባሽ?
ኧረ ተይ፣ ስም አይጠራም። አለፈ፣ በይቅርታ አለፍን።
አይ መሆኑም አለበት።
እዚህ ሀገር ትነጫጭ ትነጫጭና መጨረሻ ላይ ይቅርታ ይሰራል። ደስ የሚለው ምድር ላይ
ይቅርታ ይቅርታ እኮ
ሁሉም ነገር ነው።
መኖር አለበት። አዎ።
ግድ ነው።
ፋሲካ፣ እቺ ደግሞ እህቴ ነች።
የኔ ፍቅር እምብርቷ ይታያል ስታምር።
ብርቷ ይታያል ማለት
አይ እምብርቷ ታይታለች ወደ
አ?
እምብርቷ ታየኛ በእንትን ውስጥ እና ዝም ልበል እንዲያየሁት።
እውነትሽን ነው ፋሲካ፣ የመሰለሽን ተናገሪ እዚህ ጋር life።
እሺ፣ ከዛን የመጀመሪያ ጊዜ ማን ነው ማንን የጠየቀው? ወደ ወሬያችን እንመለስ።
እሺ፣ የመጀመሪያ ጊዜ እንኳን እሱ ነው የጠየቀው።